Бажаю здоров'я, шановні українці.
ዜሌንስኪ በድጋሚ ተከዱ። ፑቲን ምኞታቸው ተሳካ። በዩክሬናውያኑ ዘንድ በተራዛሚው ጦርነት ላይ የአሁኑን ያህል የተስፋ መቁረጥ ሂደት ተስተውሎ እንደማያውቅ አሃዛዊ መረጃዎች ጭምር እያረጋገጡ ያሉት ነው። በጉዳዩ ዙሪያ የተሰራ አንድ የዳሰሳ ጥናት የግጭቱን ባለበት መቀጠል የሚፈልጉት ሲሶ የሚሆኑ የአገሪቱ ዜጎች ብቻ መሆናቸውን አሳይቷል። ከ3 ዓመታት ደም አፋሳሽ ሂደት በኋላ 70 በመቶዎቹ ዩክሬናውያን ጦርነቱ በተቻለ አቅም በቶሎ በስምምነት እንዲቋጭ ፍላጎት እንዳላቸው አስታውቀዋል። የጋላፕ የዳሰሳ ጥናት እንዳመለከተው ከሆነ ከሩሲያ ጋር በሚደረገው ጦርነት ተስፋ የሚያደርጉና የፍልሚያውን መቀጠል የሚፈልጉ ዩክሬናውያን እጅግ አንሰው ተገኝተዋል። በጦርነቱ ጅማሬ ወቅት ተቋሙ ሰርቶት በነበረ ተመሳሳይ የዳሰሳ ጥናት ላይ 75% ዩክሬናውያን ድል እስኪገኝ ድረስ የጦርነቱን መቀጠል እንደሚፈልጉ አስታውቀው ነበር። ይሁንና ከጊዜ ወደ ጊዜ ጦርነቱ የሚለበልብ እሳት እየገረፋቸው እየከበዳቸው መምጣቱን በሚያመላክት ሁኔታ ዩክሬኖቹ ሀሳባቸውን የቀየሩ መስለዋል። ዩክሬናውያኑ የጦርነት ድጋፍ መቀነስና የሩሲያ አየር ጥቃት ማየል ከሞስኮ ኃይሎች ወደፊት መገስገስ መቀጠል ጋር ተዳምሮ ተስፋ እንዲቆርጡ እንዳደረጋቸው ይታመናል። ምንም እንኳን ዩክሬናውያኑ በጦርነቱ ዙሪያ ስምምነት ላይ እንዲደረስ ፍላጎት ያላቸው ቢሆንም በቶሎ ሰላም ይመጣል የሚል እምነት የሌላቸው መሆኑም ነገሩን ጉራማይሌ አድርጎታል። በቀጣዮቹ 12 ወራት ጦርነቱ እንደሚያበቃ እምነት እንዳላቸው የሚያምኑት ከ25% እንደማይበልጡም ለማወቅ ተችሏል። በዚህ መካከል ዶናልድ ትራምፕ አሁንም በድጋሚ ዜሌንስኪን ከድተው ከሩሲያና ከቭላዲሚር ፑቲን ጋር አብሮ ለመቆም መወሰናቸውን የሚገልጽ መረጃ መውጣቱ አስገራሚ ሆኗል። በደም አፋሳሹ ትንቅንቅ ዙሪያ አዳዲስ እውነቶችን በሰፊው ይዘን ተገኝተናል። አብራችሁን ዝለቁ። የዜሌንስኪ ዳግም መከዳት። በብዙ ጉዳዮች የስልጣን ወንበራቸው የተነቃነቀው ዜሌንስኪ ከሩሲያው ፑቲን ጋር ፊት ለፊት መገናኘት እንደሚፈልጉ ደጋግመው ሲናገሩ እንደቆዩ የሚታወቅ ነው። በጦርነቱ የበላይነቱን ይዛ የቆየችው ሩሲያ በአንጻሩ እንደዚህ አይነቱን ጥያቄ ለመቀበል አሻፈረኝ ስትል ከርማለች። ከሰሞኑ ታዲያ ትራምፕ በሩሲያ አካሄድ ደስተኛ አለመሆናቸውን ተናግረው ተጨማሪ ማዕቀቦችን እንደሚጥሉ ማስታወቃቸው የቀደመው ሂደት ሊቀየር ይሆን ያስባለ ነበር። የአሜሪካው ፕሬዝዳንት ልዩ መልእክተኛቸውን ስቲቭ ዊትኮፍን ሞስኮ ድረስ በመላክ ፑቲን ወደ ስምምነት ጠረጴዛ እንዲመጡ ለማግባባት ሙከራ አድርገዋል። ያንን ተከትሎም ለረጅም ጊዜ ሲመኙት የነበረው ከፑቲን ጋር መገናኘት ሊሰምር ጫፍ የደረሰ የመሰላቸው ዜሌንስኪ ሩሲያ እጅ የመስጠት ሂደት ላይ እንደሆነች አድርገው እስከ መናገር ደርሰው ታይተዋል። ዜሌንስኪ በአስተያየታቸው ምጣኔ ሀብታቸው ማሽቆልቆል በመቀጠሉ ምክንያት ነው ሞስኮ ወደዚህ አይነቱ የትራምፕ መፍትሄ እየመጣች ያለችው፣ ይህ ብዙ ነገር ይቀይራል ሲሉም ተሰምተዋል። ይሁንና ግን ትራምፕ አሁንም በድጋሚ ዜሌንስኪና ዩክሬንን ከጨዋታ ውጭ ሊያደርጉ ማቀዳቸውን የሚገልጽ ያልተጠበቀ መረጃን በማጋራት በቀደመ አቋማቸው ሊቀጥሉ ነው ያስባለ ድርጊትን ፈጽመዋል። የዋይት ሀውሱ አለቃ በቀጣዩ ሳምንት ከሩሲያ አቻቸው ጋር ያደርጉታል በተባለው የገጽ ለገጽ ግንኙነት ዜሌንስኪ በሌለበት ፑቲንን የማግኘት ፍላጎት እንዳላቸው አስታውቀዋል። ከዚህ ቀደም ውይይቱ የሚደረገው የዩክሬኑ መሪ በተገኙበት በሶስትዮሽ ቅርጽ መሆኑን ሲናገሩ የነበሩት ትራምፕ በአዲስ አቋም መምጣታቸው ሰሞነኛውን የዜሌንስኪ ቀና ቀና ማለት የሚደፍቅ እንደሆነም ምዕራባውያኑ ተንታኞች በግርምት መልክ እያነሱት ይገኛሉ። የነጩ ቤተ መንግስት ባለስልጣናት ፑቲን በቀጣይ ከዩክሬኑ መሪ ጋር ፊት ለፊት ለመገናኘት ፍቃደኛ መሆናቸውን ገልጸዋል የሚል መረጃ ሲያሰራጩ እንደነበር የሚታወቅ ነው። ይሁንና ግን ስለ ጉዳዩ የተጠየቁት ትራምፕ እንደዚህ አይነት ነገር እንደሌለና ፑቲንም ሆነ ዜሌንስኪ ቀድሞ የሚያገኙት እሳቸውን መሆኑን ይፋ አድርገዋል። ትራምፕ ከሳምንታት በፊት ጦርነቱ በ50 ቀናት እንዲያበቃ ያስቀመጡትን ቀነ ገደብ ጭምር በግማሽ አሳጥረው አዲስ አይነት አካሄድ ይዘው ብቅ ማለታቸው የሚታወቅ ነው። የአሜሪካው መሪ በአዲሱ ሂደት ነዳጅ በገፍ በመሸመት ለሩሲያ የጦርነት ምጣኔ ሀብት ዋነኛ የገቢ ምንጭ ናቸው በሚባሉ ሀገራት ላይ ተጨማሪ ታሪፍ እንደሚጣል ይፋ አድርገዋል። ሩሲያ በዋነኛነት ከህንድና ቻይና የምታገኘውን የነዳጅ ገቢ በመቀነስ በአስገዳጅ ሁኔታ ወደ ስምምነት እንድትመጣ መታቀዱ ሲነገር እንደነበር የሚታወቅ ነው። ትራምፕ የሩሲያን የነዳጅ ምርት በመሸመት የሞስኮ የገቢ ምንጭ ሆናለች ባሏት ህንድ ላይ ተጨማሪ 25% ታሪፍ መጣላቸውንም ይፋ አድርገዋል። የአሜሪካው መሪ በቀጣዩ ሳምንት ከፑቲን ጋር እንደሚገናኙ የሚገልጸው ዘገባ የወጣውም ከዚህ ውሳኔ ይፋ መሆን በኋላ ነበር። ትራምፕ እስከዚህ ሳምንት አርብ ድረስ ፑቲን የተኩስ አቁም ላይ እንዲደርሱ አሊያም ተጨማሪ እርምጃዎች እንደሚኖሩ መናገራቸው የሚታወቅ ነው። የአሜሪካው መሪ ከቀናት በፊት በአዲሱ እርምጃ የሩሲያ የኃይል ምርት ገዢዎች ላይ የ100% ታሪፍ ለመጣል ሀሳብ ይኖራቸው እንደሆነ ጭምር ጥያቄ ቀርቦላቸው ነበር። ስለ percent ፈጽሞ አላወራውም፣ ነገር ግን እንደዚህ አይነቱን ነገር እናደርጋለን፣ በቀጣዮቹ አጭር ጊዜያት ምን ሊያጋጥም እንደሚችል እንመለከታለን ሲሉም መልስ ሰጥተዋል። ዊትኮፍ በዚህ ሳምንት አጋማሽ በሞስኮ ተገኝተው ያደረጉት ጉብኝት ከፍተኛ ትኩረት ሊስብ የቻለውም ከእንደዚህ አይነቶች ሁነቶች ጋር በተያያዘ እንደሆነ ተንታኞች ሲያመለክቱ ነበር። ሞስኮ ወደ ተሟላ የተኩስ አቁም የሚያደርስ የ30 ቀናት ተኩስ አቁም ላይ እንድትደርስ ትራምፕ ውትወታ ሲያደርጉ እንደከረሙም የሚዘነጋ አይደለም። ይሁንና ግን ሩሲያ ጥሪውን ሳትቀበል ከፍተኛ የሚሳይልና የድሮን ጥቃት በዩክሬን ላይ እየፈጸመች መቀጠሏም ትራምፕ በተለያየ ጊዜ ብስጭት እንዲገቡ ሲያደርጋቸው ቆይቷል። በዚህ ሳምንት መጀመሪያ ላይም ታዲያ ከዋሽንግተን ዘንድ ሊወሰዱ የሚችሉ አዳዲስ ውሳኔዎችን ለማስወገድና ትራምፕ ከእርምጃቸው እንዲገቱ ለማሳመን የሚሳይልና ድሮን ጥቃቶችን ሊያስቆሙ እንደሚችሉ ተነግሮ ነበር። የክሬምሊኑ አለቃ በሞስኮ ጦርነቱን መቋጨት በሚቻልበት ሁኔታ ዙሪያ ስቲቭ ዊትኮፍን ማስተናገዳቸውን ተከትሎም ምዕራባውያኑ ተንታኞች ፑቲን እጅ ለመስጠት መቃረባቸውን ሲገልጹ ተስተውሏል። ለ3 ሰዓታት የዘለቀው የሁለቱ ሰዎች ንግግር ጠቃሚና ገንቢ መሆኑን የሚገልጽ መግለጫ ከሞስኮ ዘንድ የወጣበት ነበር። ምንም እንኳን ፑቲን አሁን ድረስ የተሟላ ተኩስ አቁም ላይ ለመድረስ ፍቃደኛ ባይሆኑም የጥቃት መለዘቦች አሜሪካንን ለመደለል ያግዟቸዋል የሚሉ ትንታኔዎች ተሰንዝረዋል። የዊትኮፍ በሞስኮ መገኘት ከአሜሪካ ጋር ንግግሮች ዳግም እንዲጀመሩና የማዕቀብ ማስፈራሪያዎች እንዲታገዱ እንደሚያደርግ ሩሲያውያኑ ባለስልጣናት ጭምር እውነት መያዛቸውን የሚገልጹ መረጃዎች ተሰራጭተው ነበር። ዩክሬን ፍቃደኛ ከሆነች የአየር ላይ ውጊያ ተኩስ አቁም ሊደረግ እንደሚችል ጭምር ብሉምበርግ በትንታኔ ዘገባው ይፋ አድርጓል። እንደዚህ አይነት ውይይት በጣም አስፈላጊ እንደሆነ እናስባለን ሲሉ የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ ከውይይቱ መደረግ ቀደም ብሎ መናገራቸውም ነገሮች ተስፋ ሰጪ ተደርገው እንዲታዩ ያደረገ ነበር። አጓጊው የአየር ላይ ተኩስ አቁም። የአየር ላይ ተኩስ አቁም የተሰኘው ሂደት በፑቲንና በቤላሩስ አቻቸው አሌክሳንደር ሉካሼንኮ ውይይት ላይ ተነስቶ እንደነበር መረጃዎች ያሳያሉ። ሉካሼንኮ ከውይይቱ በኋላ በዛኛው ወገን ፍላጎት ስለሌለ እንጂ ሩሲያ ከስምምነት ላይ ለመድረስ ፍላጎት ያላት መሆኑን ተናግረዋል። በዚሁ የአየር ላይ ተኩስ አቁም ዙሪያ ከዜሌንስኪ ጋር ለመነጋገር በዩክሬን የአሜሪካ ልዩ መልእክተኛ ኬት ኬሎግ ወደ ኪየቭ እንደሚያመሩም ዘገባዎች ጠቁመው ነበር። የአየር ላይ ተኩስ አቁም የሚሰኘው ሂደት በእርግጥም ተግባራዊ መሆን የሚችል ከሆነ ውጊያው በምድር ብቻ እንዲሆን በማድረግ የተወሰነ ፋታ እንዲገኝ ማድረጉ አይቀሬ ይመስላል። በዚህ ሂደት ውስጥ የሩሲያ የሚሳኤልና የድሮን ድብደባ እንዲቆም በማድረግ በዋናነት ተጠቃሚ የምትሆነው ዩክሬን መሆኗን ብዙዎችን የሚያስማማ ነው። ይሁንና ከዚህ ቀደም የነበረው የሰላም ተስፋዎች ሁሉ ባክነው ከመቅረታቸው አንጻር አሁናዊ ሂደት እውን ይሆናል ብሎ ማሰብ ከባድ እንደሆነ የሚናገሩ አሉ። ትራምፕ በተራዛሚው ጦርነት ላይ መፍትሄ እንዲደርስ የሚያደርጉትን ጥረትና ውትወታ ሳያቋርጡ 6 ወራት መቆጠራቸው የሚታወቅ ነው። ፕሬዚዳንቱ በቀጣዩ ሳምንት ከፑቲን ጋር እንደሚገናኙ መናገራቸው የሰላም መፍትሄ በራቀው ግብግብ ዙሪያ አዲስ ተስፋ ቢያጭርም ከዚህ ቀደም ከነበሩት ሁነቶች የተለየ ነገር እንደማይኖሩ የሚናገሩ አሉ። ትራምፕ በሳምንቱ አጋማሽ ሩሲያን ያልተለመደ አይነት ስጋት ሲሉ ፈርጀው በዩክሬን ጉዳይ ንዴት ውስጥ በከተተቻቸው ሞስኮ ላይ የተወሰነ አይነት ብስጭትን ሲያሰሙም ታይተዋል። ትራምፕ ልዩ መልእክተኛቸውን ወደ ሞስኮ ከላኩ በኋላ በሩሲያ አቋም ዙሪያ ተጨማሪ መረጃዎች እንደደረሷቸው የሚገልጽ ምልከታ ማጋራታቸውም የሚታወቅ ነው። በጉዳዩ ዙሪያ በዝርዝር ያሉት ነገር ባይኖርም ከፑቲን ረዳት በኩል ለሩሲያ ከአሜሪካ፣ ከዋሽንግተን ደግሞ ለሞስኮ መልእክቶች መተላለፋቸውን መረጃዎች ጠቁመዋል። የአሜሪካው ፕሬዝዳንት ግን ተጨማሪ መረጃው ሞስኮ ለአሜሪካ ብሔራዊ ደህንነትና የውጭ ግንኙነት ፖሊሲ ያልተለመደና እጅግ ልዩ ስጋት እንደሆነች የሚገልጽ መሆኑን መናገራቸው ግርምትን ያጫረ ነበር። በኒውዮርክ ታይምስ መረጃ መሰረት ግን የሳምንቱ አጋማሽ የፑቲንና ዊትኮፍ ንግግር ውጤት የተገኘበት ነው። ትራምፕ በቀጣዩ ሳምንት ከፑቲን ጋር ፊት ለፊት ከተገናኙ በኋላ የሁለቱ መሪዎች የፊት ለፊት ንግግር በቀጣይ ዜሌንስኪን ባካተተ መልኩ ወደ ሶስትዮሽ ምክክር እንደሚቀየርም ጋዜጣው አመልክቷል። አንድ ባለስልጣን ስለዚሁ ጉዳይ ለጋዜጣው ሲናገሩም በሩሲያና በልዩ መልእክተኛው ዊትኮፍ መካከል የነበረው ውይይት በተሳካ መልኩ ተካሂዷል። ሩሲያውያኑ ከአሜሪካ ጋር ንግግር ለመቀጠል ፍላጎት አላቸው፣ ሁለተኛ ደረጃ ማዕቀቦችም ይቀጥላሉ ብለዋል። ይህ በእንዲህ እንዳለ በጥንቅራችን መግቢያ ላይ የጠቀስነው የዳሰሳ ጥናት ዩክሬናውያን አጋራቸው ሆና በቆየችው አሜሪካ ላይ ጭምር ማቄማቸውን የሚያሳዩ ምልከታዎች ተንጸባርቀውበታል። ከ3 ዓመታት ቀደም ብሎ በተሰራ ተመሳሳይ ጥናት 2/3 የሚሆኑት ዩክሬናውያን በጆ ባይደን ለሚመራው የአሜሪካ አስተዳደር ቀና ምልከታ እንደነበራቸው ገልጸው ነበር።
አዲስ ሂደትም ትራምፕ ስልጣን ከያዙበት ጥር አንስቶ እያገረሸ የመጣውን የሁለቱን ሀገሮች ውጥረት የሚያመላክት መሆኑን ተንታኞች እየተናገሩ ናቸው። የአሜሪካው ፕሬዝዳንት ዳግም ዋይት ሀውስ ከገቡበት ቅጽበት አንስቶ ለዩክሬን ሲደረግ የነበረው እገዛ እንዲቋረጥ ማድረጋቸው የሚታወቅ ነው። ትራምፕ በመጀመሪያዎቹ ጊዜያት ጦርነቱን በፍጥነት ለማቆም መሞከራቸውና ከፑቲን ጋር ቅርርብ መፍጠራቸው ኪየቮችን እንዳስቆጣ የሚናገሩ አሉ። ዩክሬናውያን ሀገራቸው በኔቶ አሊያም የአውሮፓ ሕብረት አባልነት ቦታ ስለማግኘቷ ከዓመታት በፊት ከነበራቸው እምነት አንጻር የዘንድሮ ተስፋቸው የቀጨጨ መሆኑም በዳሰሳ ጥናቱ በጉልህ ተመላክቷል። በወታደራዊ ጥምረቱ ሀገራቸው የአባልነት ዕድል እንደምታገኝ የሚያምኑ ዩክሬናውያን አንድ ሶስተኛ ብቻ ሆነው ተገኝተዋል። በሌላ በኩል የአውሮፓ ሕብረት አባልነት ለዩክሬን ይሰጣል ብለው የሚያምኑ የሀገሪቱ ዜጎች ግማሽ ያህሉ ብቻ ናቸው ተብሏል። ትራምፕ ከዚህ ቀደም የዩክሬን የኔቶ አባልነት ያበቃለት ጉዳይ መሆኑን የሚገልጽ ማረጋገጫ ለፑቲን መስጠታቸው የሚዘነጋ አይደለም። በሌላ በኩል ምንም እንኳን ትራምፕ ቢቃወሙትም ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባልነትን ልታገኝ የምትችልበት እድል እንዳለ አሁንም ድረስ የሚናገሩ አሉ። ኪየቭ የአውሮፓ ሕብረትን ለመቀላቀል ያላት ተስፋም ቢሆን ረጅምና ሰፊ ሂደትን የሚፈልግ መሆኑን ምዕራባውያኑ ተንታኞች በሰፊው የሚናገሩት ነው። ይህ በእንዲህ እንዳለ አንድ የፖላንድ የዘገባ ምንጭ አሜሪካ ተራዛሚውን የዩክሬን ግጭት ለማስቆም ያግዛል ያለችውን ፍኖተ ካርታ ማቅረቧንና በውስጡም ሶስት ቁልፍ ጉዳዮች እንዳሉት የሚገልጽ መረጃን አሰራጭቷል። በመጀመሪያ ደረጃ ዘላቂ ስምምነት ላይ ባይደረስም እንኳን የተኩስ አቁም እንዲኖር በምክረ ሀሳብነት መቅረቡ ተነግሯል። በሰላም እቅዱ ላይም ሩሲያ ለ49 ወይም 99 ዓመታት በጦርነቱ የያዘቻቸውን የዩክሬን ግዛቶች ይዛ እንድትዘልቅ እውቅና ይሰጣታል ተብሏል። በሩሲያ ላይ የተጣሉ አብዛኞቹ ማዕቀቦች እንዲነሱና በመጪዎቹ ጊዜያት ከሩሲያ ጋር የሚደረገው የኃይል ትብብር እንዲቀጥል በምክረ ሀሳቡ እቅድ መቀመጡን ታውቋል።